أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد. السلام عليكم ورحمة الله وبركاته። የዛሬው ደርሳችን አልቃኢደቱል ኡላ የመጀመሪያውን መርህ ወይም የመጀመሪያውን መሰረት የምናይ ይሆናል ኢንሻአላህ። ሸኽየው ረሂመሁላህ ምን ይላሉ? አን ተዕለመ ልታውቅ ነው ይላሉ። አነል ኩፋረ ከሃዲዎች እኮ አለዚነ እነዚያ ወይም እነዚያ ከሃዲዎች ቃተለሁም የተጋደሏቸው የተፋለሟቸው ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልክተኛ ሰለላሁ ዐለይሂ ወሰለም የተጋደሏቸው እነዛ ከሃዲዎች ሙቂሩነ ያረጋግጡ ነበር። አነላህ አላህ እኮ ሁወል ኻሊቅ ራሱ ፈጣሪው ራሱ አላህ መሆኑን ያረጋግጡ ነበር። አራዚቅ ሲሳይን የሚሰጠው አላህ መሆኑን ያረጋግጡ ነበር። አልሙህyi ሕያው የሚያደርገው፣ አልሙሚት የሚገድለው አላህ መሆኑን ያረጋግጣሉ። አልሙደቢር አስተናባሪው፣ ሊጀሚዕ ልኡሙር ለነገራቶች በሙሉ አስተናባሪው አላህ ራሱ መሆኑን ያረጋግጡ ነበር። ያኔ በተውሂድ አልሩቡብያ ያምናሉ ሙሉ በሙሉ ማለት ነው። ችግራቸው ምንድነው? ተውሂድ አልኡሉሂያ። Okay። ወለም ዩድኺልሁም አላስገባቸውም፣ ዛሊከ ያ ወይም ይህ ማረጋገጣቸው አላስገባቸውም። የሚገድለው፣ ህያው የሚያደርገው፣ ሲሳይን የሚሰጠው ምናምን ይሄን ማረጋገጣቸው አላስገባቸውም። ፊል ኢስላም እስልምና ውስጥ አላስገባቸውም። ሙስሊም አላሰኛቸውም ማለት ነው። ሙስሊም አላስባላቸውም። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው አላህ ንግግር ነው። ቁል በላቸው ያ ሙሐመድ፣ መን የርዙቁኩም ማነው የሚረዝቃችሁ፣ ማነው ሲሳይን የሚሰጣችሁ፣ ያኒ ማነው የሚመግባችሁ በላቸው። ሚነ ሰማይ ከሰማይ ዝናብን አውርዶ፣ ወልአርዲ ከመሬት ደግሞ አዝዕርቶችን አብቅሎ ማን ነው የሚመግባችሁ? አመ የምሊክ ማን ነው የሚቆጣጠረው? አሰምዓ መስሚያዎችን፣ ወልአብሳር መመልከቻዎችንም መስሚያዎችንም የሚቆጣጠረው ማን ነው? ወመን ዩኽሪጁል ሐይ ሕያውን የሚያወጣ ሚነል መይት ከሞተ ነገር ሕያውን የሚያወጣ ማን ነው? ወዩኽሪጁል መይተ ሙታንን የሚያወጣ ሚነል ሐይ ሕያው ከሆነ ነገር የሞተን ነገር የሚያወጣ ማን ነው? ወመን ዩደቢሩል አምር ነገራቶችን የሚያስተናብረው ብለህ ብትጠይቃቸው ፈሰየቁሉነ አላህ አላህ ነው ይሉሃል። ፈቁል በላቸው ታዲያ አፈላ ተተቁን አትፈሩትም እንዴ? ለምንድን ነው የማትጠነቀቁት? ለምንድን ነው ይሄን ካወቃችሁ ለምንድን ነው የማትፈሩት ብለህ ንገራቸው ጠይቅ ያኔ ብሎ አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል ማለት ነው። የዛሬው ቃል በቃል ትርጉማችን ይሄን ይመስላል። እዚህ ላይ ገለጻ ያስፈልገዋል ብዬ የማስበው ወመን ዩኽሪጁል ሐይ ሕያውን የሚያወጣ ሚነል መይት ከሞተ ነገር ላይ ሲል ሕያው ነገር ከሞተ ነገር ሲባል ለምሳሌ እንቁላል የሞተ ነገር ነው አይደለ? ከሱ ጫጩት ይፈጠራል። ከሞተ ነገር ሕያው ነገር ተፈጠረ ማለት ነው። አሁን ለምሳሌ የሰው ልጅ አፈጣጠርን በምናይ ጊዜ ከሞተ ነገር ሰው ሆኖ ይፈጠራል ማለት ነው። ለምሳሌ መሬትን ባዶ መሬትን ስንወስደው የሞተ ነገር ነው፣ በቃ አፈር ነው፣ ምንም ነገር የለም። ከዛ ላይ አዝዕርቶች ሲበቅሉ ከሞተ ነገር ሕያው ይባላል ማለት ነው። ወዩኽሪጁል መይተ ሚነል ሐይ ሕያው ከሆነ ደግሞ የሞተ ነገር መውጣት ነው የዚህ ተቃራኒው ነው። ለምሳሌ የሰው ልጅ ሐይ ነው፣ ከሰው ልጅ የሞተ ነገር ይወጣል፣ ሕያው ያልሆነ ማለት ነው። አሁን ለምሳሌ ዶሮ ሐይ ናት፣ ከሷ እንቁላል ይወጣል። ሕያው ከሆነ ነገር የሞተ ነገር ወጣ የሚባለው ይሄ ነው ማለት ነው። የዛሬው ቃል በቃል ትርጉማችን አሁንም ይሄ ነው። ትክክል ከሆነ የአላህ ፈድል ነው፣ ስህተት ከሆነ ከኔና ከሸይጣን ነው። አስተግፊሩላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።